ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡራን አበው መነኮሳት፣ ካህናት፣ አባቶቻችን፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር አበው ዲያቆናት፣ የሰንበት ትምህርት ቤት ወጣት ዘማሪያን፣ በዚህ ቅዱስ ስፍራ የእግዚአብሔርን ቃል ለመስማት የእግዚአብሔርን ሰላም የእግዚአብሔርን በረከት ለማግኘት ከሩቅም ከቅርብም ስፍራ የመጣችሁ ምዕመናን ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንድናመሰግነው የፈጠረን እንድናመሰግነው የፈቀደልን የወደደን የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። የድህነታችን ምክንያት እግዚአብሔርን የምናመሰግንባት ቋንቋችን፣ ስለ እግዚአብሔር የምናጠናባት ፊደላችን ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ ለዘላለም ክብር ምስጋና ይድረሳት። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር እግዚአብሔር በሰጣቸው ጸጋ ለዘላለም የተመሰገኑ ይሁኑ። ለሊቃውንት አባቶቻችን አንደበታቸውን ያከናወነ ለደጋግ ምዕመናን ልቡናቸውን የከፈተ እግዚአብሔር መንፈስ ቅዱስ ለእኔም የምናገርበትን አንደበት እናንተም የምትሰሙበትን ልቡና እንዲያድለን የእርሱ ቅዱስ ፈቃድ ይሁንልን። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል የዳዊት መዝሙር፣ መዝሙር 33 ቁጥር 7 ጀምሮ የምናገኘው የአምላካችን ቃል ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እንግዲህ በቤተ ክርስቲያናችን ታሪክ መጽሐፍ ቅዱስም እንደሚያስረዳን እግዚአብሔርን በትክክል የሚያመልኩ እግዚአብሔርን በትክክል የሚወዱ ሰዎች ቅዱሳን መላእክት እንደማይለዩአቸው ነው። ምክንያቱም የመላእክት ትልቁ ስራ እግዚአብሔርን ማምለክ እግዚአብሔርን ማገልገል ስለሆነ እግዚአብሔርን የሚያመልኩትን እግዚአብሔርን የሚያገለግሉትን ቅዱሳን ሰዎች ያለ እረፍት፣ ያለ ድካም፣ ያለ እንቅልፍ ያገለግላሉ። እግዚአብሔር ደግሞ የቱንም ያህል እሱን ብናመልከውም ለእርሱ ብንገዛም ሰው የቱንም ያህል ፍጹም ቢሆን ደካማ ስለሆነ አንዳንድ ጊዜ በሚወድቅበት ሰዓት፣ ድካም በሚሰማው ሰዓት የሚያበረቱት የሚያግዙት ቅዱሳን መላእክት ይታዘዙለታል። ይሄ የእግዚአብሔርን ቸርነት ነው የሚያሳየው። እግዚአብሔር ቸር ስለሆነ የእኛንም ድካም የእኛንም ጉስቁልና የእኛንም መሳት ዕለት ዕለት ስለሚያውቅ የሚያግዙ የሚደግፉ የሚራዱ ቅዱሳን መላእክት ሰጥቶናል። ስለዚህ እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን ቅዱሳን መላእክትን የሰጠን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። አስቡት እስቲ ሰው በየቀኑ በየሰዓቱ በየጊዜው የሚደርስበት መከራ፣ የሚደርስበት ጭንቀት፣ የሚደርስበት ዝለት ያለ ቅዱሳን መላእክት ተራዳይነት በመንፈሳዊ ሕይወቱ ጠንክሮ ሊኖር አይችልም። በግልጥ ቋንቋ መላእክት በችግር ጊዜ፣ በሐዘን ጊዜ፣ ተስፋ በቆረጥንበት ሰዓት፣ ፈተና በበዛብን ሰዓት እንዳንስት ሊያጽናኑን ዕለት ዕለት እንደሚመጡ፣ ሊያጽናኑን ዕለት ዕለት እንደሚገለጡ መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ጠቁሞናል። አምላካችን ወዙ እስኪታይ ድረስ በጌቴሴማኒ በሚጸልይበት ሰዓት እነሆ የሚያጽናናው የሚያበረታው መልአክ ታየ ይላል ወንጌላዊው ቅዱስ ሉቃስ። በጣም የሚገርም ነው። ቅዱሳን መላእክትን የፈጠረ፣ በእነሱ ላይ ስሙን የጻፈ፣ ኃይላቸው ክብራቸው የሆነ፣ እንደ ነፋስ እንዲፈጥኑ እንደ እሳት ረቂቃን እንዲሆኑ በሁሉ ቦታ ለአገልግሎት እንዲፋጠኑ የፈጠራቸው እግዚአብሔር እነሆ የሚያበረታታው መልአክ በእሱ ፊት ታየ መባሉ እግዚአብሔር የሚደክም ሆኖ አይደለም። እርሱ ብርቱ አምላክ ነው። ክብር ምስጋና ይግባው። እሱ ቅዱስ አምላክ ነው። መልአክ በፊቱ ስለተገለጠ ሊያበረታው፣ መልአክ በፊቱ ስለተገለጠ በእሱ ላይ ሌላ የተለየ ነገር ኃይል ሊያሳይ አይደለም። አምላካችን በለበሰው ሥጋ ነውና የተገለጠው። የኔና የእናንተ ሥጋ ደግሞ ደካማ ነው። በተለይ በጣም ተስፋ በቆረጥንበት ሰዓት እንዳንስት መላእክት ተገልጠው ያጽናኗችኋል፣ ያበረቷችኋል ሲል የሚያበረታታው መልአክ ታየ ይላል። እርሱ ብርቱ አምላክ ሲሆን ደካማውን ሥጋ ስለለበሰ ለእኔና ለእናንተም ያንን ያደረገን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ባለን ሰዓት አጠር ስናደርገው ሁላችንም የምናውቀው ታሪክ ነው። ጥንት በእስክንድሪያ ከተማ ክሊዮፓትራ የተባለች ንግሥት ሳትረን የተባለ ጣዖት ሕዝቡ እንዲያመልክ ቤተ ጣዖት ሰርታ ለዚህ ለጣዖት እንዲገዛ ታደርግ ነበር። መቼም እግዚአብሔር የማይመለክበት ጊዜ፣ እግዚአብሔር የማይመለክበት አካባቢ የጨለማ አካባቢና የጨለማ ጊዜ ነው። ምክንያቱም እግዚአብሔር ብርሃን ስለሆነ፣ እግዚአብሔር ብርሃን ነው። ሰዎች እግዚአብሔርን ማምለክ ሲጀምሩ ነው ሕሊናቸው ልቦናቸው ብሩህ የሚሆነው። ታዲያ ለዚህ ለጣዖት የእስክንድሪያው ሊቀ ፓትርያርክ 18ኛው ፓትርያርክ እለእስክንድሮስ እስከተነሳበት ድረስ፣ እስከዚያ ድረስ ሰው ሁሉ ለዚህ ጣዖት እየተገዛ በዚህ ጣዖት ፍቅሩ ነዶ ይኖር ነበር። እለእስክንድሮስ ከተነሳ በኋላ ግን እግዚአብሔር አምላክ እንደሆነ፣ ሰው ሁሉ መገዛት ያለበት ለእርሱ እንደሆነ፣ ምድር ሁሉ መፍራት ያለባት እግዚአብሔር ነው እንጂ የዲያብሎስ ማደሪያ የሆኑ ጣዖታትን መፍራትና ለእነሱ መገዛት እንደማይገባ። ምክንያቱም ብዙ ጣዖታት በየዘመናቱ ተነስተዋል። ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እግር እያላቸው የማይራመዱ፣ እጅ እያላቸው የማይዳስሱ፣ በወርቅ የሚለበጡ፣ በነሐስ በብር ያጌጡ፣ ነገር ግን የማይንቀሳቀሱ፣ እንዲሁ ብቻ ዲያብሎስ በሰዎች ላይ ሰልጥኖ ስራ የሚሰራባቸው ናቸው። የተቀደሱ ሰዎች ሲመጡ የረከሱ እርኩሳን ይፈርሳሉ። የተቀደሱ ሰዎች ሲነሱ የረከሰ ትምህርት ይወገዳል። እውነተኛ መምህራን ሲነሱ ኑፋቄ ወደ ቦታው ይመለሳል። እስከዛ ድረስ ግን ጣዖት ሊነግስ ይችላል። እስከዛ ድረስ ውሸት ሊነግስ ይችላል። እስከዛ ድረስ ጨለማ ሊሰለጥን ይችላል። እለእስክንድሮስ ከተነሳ በኋላ ግን በአንደበተ ርቱዕነቱ በዚያ አካባቢ ያለውን ሕዝብ ማስተማር ጀመረ። ጣዖት አያስፈልግም፣ ሳትሮን የዲያብሎስ ማደሪያ ነው፣ እግዚአብሔር ነው አምላክ ብሎ ሲያስተምር ገና የጣዖት ፍቅር ከልቦናቸው ስላልወጣላቸው ይህን ያህል ዘመን ማንም ያልደፈረው እንዴት ትደፍራለህ? ይህንን ያህል ዘመን ማንም ያላፈረሰው ለምን ለማፍረስ ትነሳለህ? አሉት። በትምህርት የማይስተካከል ነገር የለም ወገኖች። አንዳንድ ጊዜ ትክክለኛ የሚመስል የተጣመመ ነገር አለ። ሰው ለምዶት ተለማምዶት ኃጢአትን፣ ጨለማን፣ የተለያየ ነገርን እንደ እውነት ቆጥሮ ያንን አዝሎ ይኖርና እውነት ሲመጣ ብርሃን ሲገለጥ ያኔ ይደነግጣል። ለእሱ እውነት መጀመሪያ የተሳሳተበት መንገድ ስለሆነ። እለእስክንድሮስ ግን እግዚአብሔር ረድቶት ያንን ጣዖት አፍርሶ ጣዖቱ የሚታሰብበትን ቀን ደምስሶ በምትኩ የመላእክት አለቃ ቅዱስ ሚካኤል የእግዚአብሔር ወዳጅ የሁላችንም አገልጋይ እሱ እንዲታሰብ አደረገ። እግዚአብሔር የተመሰገነ ይሁን። ቀላል እኮ አይደለም ይሄ። ጣዖት ጠፍቶ እግዚአብሔር እንዲመሰገን፣ ጣዖት ተረስቶ እግዚአብሔር በልቦናችን እንዲነሳ ማድረግ ቀላል አይደለም። በየዘመናችን ብዙ ጣዖት ስላለ እግዚአብሔር አምላክ ያንን ጣዖት ያጥፋልን። አሁን እንደ እስክንድሮስ ያሉ ተነስተው ጣዖትን ከልቦናችን አቅልጠው የሚያጠፉ፣ ይሄ የጥጃ ምስል የውሻ ምስል ምናምን አንደኛውን እንደሱ ሊሆን ይችላል። በእኛ ዘመን ያለው ጣዖት ቅርጽም የለው፣ ቅርጽ የሌለው ምን እንደሆነ የማይታወቅ የማይዳሰስ የማይጨበጥ ግን በብዙዎቻችን ልቦና ላይ ገብቶ በትክክል በአምልኮታችን እንዳንጸና ያደረገን አስቸጋሪ ዘመናዊ ጣዖት መሰበር አለበት። በምትኩ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል የእግዚአብሔር አገልጋዮች ሊታሰቡበት ይገባል። ሕዝቡ ሁሉ እግዚአብሔርን የሚፈራ እግዚአብሔርን የሚወድ በውስጡ ያለው ለዘመናት የተቋጠረው ጣዖት በእለእስክንድሮስ ትምህርት ታጥቦ ወጥቶለት አሁን እግዚአብሔርን የሚፈራ ሆነ። ከዚህ መካከል ነው እንግዲህ የዛሬው በዓል የባህራን አባት እግዚአብሔርን የሚፈራ እግዚአብሔርን ከሚፈሩ ሰዎች መካከል እሱ ተለይቶ ወጥቶ ሁልጊዜ በ12 በ12 ቅዱስ ሚካኤልን ያስብ ነበር። በተለይ ሰኔ 12 እና ህዳር 12 ደግሞ የበለጠ በዚህ አብይ ዕለት አብይ በዓል መታሰቢያውን ያደርግ ነበረ። በወንጌልም የተጻፈ ነው። መቼም የቀዘቀዘ ውሃ በደቀ መዛሙርቱ ስም ያጠጣ መታሰቢያ ያደረገ። ከዚህም አልፎ ደግሞ በረቂቃን ቅዱሳን መላእክት ስም መታሰቢያ ያደረገ። መላእክትም ቅዱሳንም የእግዚአብሔር ወዳጆች ናቸው። እግዚአብሔር የወደዳቸውን መውደድ፣ እግዚአብሔር ያሰባቸውን ማሰብ፣ እግዚአብሔር ያከበራቸውን ማክበር ባለቤቱን ማክበር ነው። እነዚህን ቅዱሳን እየናቁ ባለቤቱን እወዳለሁ ማለት በምንም አይነት መንገድ እግዚአብሔርን ማክበር ሊሆን አይችልም። እግዚአብሔርን እወዳለሁ የሚል ሰው የወደዳቸውን መውደድ፣ እግዚአብሔር የሚወደውን መውደድ፣ የሚጠላውን መጥላት አለበትና አለበለዚያ አምልኮ ትክክል አይደለም፣ ስርዓቱም ተዛብቷል ማለት ነው። ይህ ሰው ይህንን ሲያደርግ ከጎረቤቱ አንድ ንፉግ ትዕቢተኛ ባለጸጋ አለ። መቼም ዓለም እንዲህ አይደለች። ዓለም እኮ ደግ አለባት፣ ክፉ አለባት፣ እውነት የሚናገር አለባት፣ ሐሰት የሚናገር አለባት። ይህ እስከ ዕለተ ምጽአት ይቀጥላል። ቅንነት ያለው አለ፣ እንዲሁ ከሜዳ ተነስቶ ቅንነት የራቀው አለ። ይቅር ባይ አለ፣ ቂም በቀለኛ አለ፣ ጨለማ አለ፣ ብርሃን አለ። እነዚህ ሁለት ተቃራኒ ነገሮች አንደኛቸውን እስኪለዩ ድረስ እስከ ዕለተ ምጽአት ይቀጥላል። እግዚአብሔር እኔና እናንተ ግን ከበጎ ወገን ያደርገን። ይሄ ክፉ ሰው ሀብት አለው፣ ሀብት አልጎደለው። ከሀብቱ ለድሃ አያበላም፣ ቅዱሳን እንዲታሰቡ አያደርግም፣ አብያተ ክርስቲያናት እንዲታነጹ አያደርግም። በገንዘቡ ተመክቶ ግን ያልሆነ ስራ የሚሰራ ነው። ከዛም አልፎ ተርፎ ያ ምስኪን ያለውን ገንዘብ ለቅዱስ ሚካኤል መታሰቢያ ስላደረገ ያንም ስላደረገ ይተቸው ነበር፣ ይነቅፈው ነበር። ዛሬም ይሄ ነው። እንደ አጠቃላይ ስናየው ቤተ ክርስቲያንን ሌሎቹ እየነቀፏት ያሉት ይቺ አፍቃሬ ጾም፣ ጾምን የምትወድ የምታፈቅር፣ ቅዱሳንን የምትወድ፣ ድንግል ማርያምን የምትወድ እየተባለች ነው እየተሰደበች ያለችው። ከዚህ የሚበልጥ ደግሞ ክብር የለም። ምክንያቱም ትክክል ወንጌሉን አጠናቃ የያዘች ስንዱ እመቤት ስለሆነች በግራና በቀኝ በፊትና በኋላ በአደገኛ ሚስማር ዕለት ዕለት እየተቀጠቀጠች ትኖራለች ቤተ ክርስቲያን። ፈተናዋ ብዙ ነው። ቅዱሳንን ስለያዘች ይህች ናታ ትክክለኛዋ መጽሐፍ ቅዱስ ቤተ ክርስቲያን። ያ ሰው ግን እግዚአብሔርን የሚፈራ ስለሆነ በትክክል የተማረ ከእለእስክንድሮስ የተማረ ጥሩ ሰው ስለሆነ የባለጸጋው ያ ነቀፌታ ምንም አልመሰለው። ግድ የላችሁም፣ ብዙዎች ሊነቅፋችሁ ይችላሉ። ወንጌል ያልገባቸው እያሉ ሊያሳድዷችሁ ይችላሉ፣ ሊተቿችሁ ይችላሉ። ወንጌል ያልገባቸው እነሱ ናቸው ከወንጌል ርቀው የሚኖሩ። ያ ሰው በዚህ ጸንቶ ዕለተ ሞቱ ደረሰና ሞተ። ከመሞቱ በፊት ግን ሚስቱን አደራሽን ታሞ እያለ ነገር ይሄ እንዳይቋረጥ ቅዱስ ሚካኤልን የምናስብበት ነገር እንዳይቋረጥ እግዚአብሔር ቤታችን በበረከት ጎብኝቷል። እግዚአብሔርን እየፈራሽ ኑሪ። ይሄን ያስለመድነውን በየወሩ በ12 የቅዱስ ሚካኤልን መታሰቢያ እንዳትረሽ ብሎ አሳስቧት ተለያት። ከዚህ ዓለም በሞት ተለያት። ሴቲቱ ያኔ ጸንሳ ስለነበረ በጣም ምጥ በዛባት። ምጥ እንዴት እንደሆነ እናቶች ታውቃላችሁ። እባክህን ቅዱስ ሚካኤል ባለቤቴ ካጠገቤ የለም፣ ምጤን ጭንቀቴን አቅልልልኝ አለች። የመላእክት አለቃ ቅዱስ ሚካኤል መጣ። ልክ እሱ ሲመጣ ስትጠራው ቤቷ በብርሃን ተመላ። እግዚአብሔር የተመሰገነ ይሁን። በብርሃን ተመላና ያቺ ሴት ጭንቀቷ ራቃት። ምክንያቱም እግዚአብሔርን የሚፈራ ቤተሰብ ስለሆነ እግዚአብሔርን በሚፈራ ቤተሰቡ ቅዱሳን መላእክት አይለዩም። ረድኤተ እግዚአብሔር አይለይም። ሰላም እግዚአብሔር አይለይም። እግዚአብሔርን የሚፈራ ሰው የሚያስፈራው ነገር የለም። ለጊዜው ቢጨነቅም እንኳን ያ ያስጨነቀው ነገር የሚጨነቅበት ሰዓት ይመጣል። እግዚአብሔር አይዘገይም፣ መላእክቱን ይልካል። እኛ ታግሰን ብቻ እንጠብቅ። ወዲያው ቅዱስ ሚካኤል ነገራት፣ በሰላም ትገላገያለሽ፣ የሚወለደው ልጅ የጎረቤታችሁን ሀብት ይወርሳልና ተናግሮ ሄደ። የዛ ንፉግ ባለጸጋ ማለት ነው። አጅሬም ይሰማ ነበረ። ሰማ። ልጁ ተወለደ። ተወልዶ ትንሽ ካደገ በኋላ ቸገራት። የምታበላው የምታጠጣው አጣት። መድኃኔዓለም የምንበላው የምንጠጣው አያሳጣን። መቼም ዛሬ እየተረፈ አይደለ፣ ነገ ማይተርፍበት ሰዓት ሊመጣ ይችላል። ዛሬ እየተጣለ ነው፣ ነገ የሚበላተን እኛ ራሳችን ልንጣል እንችላለን። ችግር መጥፎ ነው መቼም። ጥጋብም ከአቅም በላይ ሲሆን መጥፎ ነው፣ አስቸጋሪ ነው። ችግርም ከአቅም በላይ ሲሆን መጥፎ ነው። ባለጸጋም ድሃም አታድርገኝ አይደል ያለው ጠይሙ ሰው የሚያስፈልገኝን ስጠኝ። ሰው የሚያስፈልገውን ከተሰጠው ሌላው ትርፍ ነው። ታዲያ እንደዛ ተቸግራ ሲያያት አንቺም ተቸግረሻል አለው። ምክንያት ይፈልግ ነበር። ምክንያቱም የሚወለደው ልጅ ሀብትህን ይወርሳል ስለተባለ ተጨንቋል፣ ሰላም አጥቷል። ስለዚህ አሁን ምን አደረገ? ምክንያት ፈለገና ልጅሽ ተቸግሯል፣ አንቺም የምታበይው የለም፣ ስለዚህ ላሳድግልሽ፣ ለአንቺም 20 ወቄት ወርቅ ልስጥሽ አላት። ለጊዜው ያንን ወርቅ ስታይ ደነገጠች። ልጇንም እንዲሁ ድንገት ከሚራብ ከሚጠማ በረሃብ ምክንያት በመጠማት ምክንያት ከሚሞት ብላ ለባለጸጋው ሰጠች። ስንት መሰላችሁ? ወልዶ 9 ወር ከ5 ቀን በማኅፀኗ ተሸክማ እናት የምታጠባው ጡት የምትሰጠው ነገር ግራ ቢገባ ሳትወድ በግዷ እንጀራ ላላቸው ዳቦ ላላቸው ለባለጸጎች የሚሰጡ ስንት እናቶች አሉ። ሳይወዱ በግዳቸው ልጆቻቸውን ከራሳቸው ጉያ ነጥቀው ለባዕድ ለሌላ ሰው ላልወለዷቸው ሰጥተው በእርግጥም እነዛ ተቀብለው እንደ ወላጅ በስነ ስርዓት የሚያሳድጉ አሉ፣ ባሪያ ደግሞ የሚያደርጉ አሉ። መድኃኔዓለም መቼም ሁሉን ያያል። ወደ ነገራችን ስንመለስ ይህ ሰው ምን አደረገ? ከእናቱ ከወሰደ በኋላ አላሳደገውም። እንዲሞት ስለሚፈልግ በቁመቱ ልክ ሳጥን አሰራና ቆልፎ እዛው ጨምሮ ባህር ውስጥ ጣለው። ያም ሳጥን እየተንሳፈፈ ከዛ ካለበት ስፍራ ወደ 10 ኪሎ ሜትር የሚሆን የ10 ቀን መንገድ የሚያህል እየተጓዘ እየተንሳፈፈ በዛ ባህር አጠገብ ሌላ ሀገር ሄዶ በዚህ ሀገር በጎችን የሚጠብቅ የበጎች አለቃ በጎች ያሉት በባህር ዳር ይመለከታል። ሳጥኑ ሲንሳፈፍ አየና ያን ሳጥን ምናልባት ወርቅ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል ብሎ አስቦ ያንን ሳጥን ይዞ ወደ ቤቱ ገባ። ብቻ የእግዚአብሔርን ስራ ዝም ብላችሁ ተመልከቱ። እናንተ እግዚአብሔርን ከያዛችሁ ክፉ ሰው ቢጥላችሁም እግዚአብሔር ደግ ሰው ላይ ይጥላችሁ። ብቻ ከእግዚአብሔር ጋር እንሁን ነው። ብቻችንን ከተጣልን መውደቂያ የለንም መቼም። እግዚአብሔር ከእኛ ጋር ሆኖ ከተጣልን ግን የጣለን ሰው ያጠፋል ይመስለዋል፣ ግን ወደ ተሻለ ቦታ ነው የላከን። ሰው ቢጥለን ሰው ያነሳናል። ክፉ ሰው ቢጥለን ክፉ ሰው ያነሳናል። የተረገመ ሰው ቢጥለን በረከት ያለበት ሰው ያነሳናል። ብቻ በመጀመሪያም በእግዚአብሔር እጅ ካልሆን ምንም አንሆንም። ምንም ማዕበሉ ቢበዛ ችግር ቢበዛ እግዚአብሔር ከእኛ ጋር ከሆነ ስጋውን ከተቀበል ደሙን ከተቀበል በእኛ ተዋህዶ ይኖራል፣ ችግር አይኖርብንም። ወዲያው ታዲያ ወሰደ። ሳጥኑ ቁልፍ የለው። ምክንያቱም ቁልፉንም ባህር ውስጥ ስለጠላው ያ ተንኮለኛ ሰው እንዴት ይከፈት? መንፈሰ እግዚአብሔር ይህንን በግ ጠባቂ አሳሰበውና ከእንደገና ወደ ውሃ ወደ ባህር ሳጥኑን ወዳገኘበት መለሰው። አሳ የሚያጠምድ አንድ ሰው አገኘና መረብህን ጣለው፣ በእኔ ስም ጣለው፣ መጀመሪያ የምታገኘውን አሳ ለእኔ አድርገው፣ እኔ እከፍልሃለሁ አለው። ወዲያውኑ አሳ አጥማጅ መረቡን ወደ ባህር ሲጥል የመጀመሪያውን አሳ አገኘ። ወዲያው ሰጠው፣ ከፈለ። ወደ ቤቱ ሄደ ከቤተሰቦቹ ጋር ሊበላ። አሳውን ሲሰነጥቀው ያ ክፉ ባለጸጋ የጣለው ቁልፍ በአሳ ሆድ ውስጥ ተገኘ። ዮናስን በአሳ አንበሪ ሆድ የጠበቀ እግዚአብሔር እኮ ሰውን ሊጠብቅ ሲፈልግ እኮ በአውሬ አውሬም እኮ ጠባቂ ያደርጋል። አንዳንዴ እኮ ሰው ሲከፋ እግዚአብሔር አውሬ መጠቀም ይጀምራል። ሰው አውሬ ከሆነ ማለት ነው። በአውሬ ሆድ ውስጥ ተገኘ። ቁልፍ ሳጥኑ ሲከፍተው እጅግ የሚያምር ሕፃን ብላቴና ደስ አለው። ወሰደና በስነ ስርዓት አሳደገው። ስምም አወጣለት። ስሙን ማን አለው? ሁላችሁ ንገሩ። ባሕራን አለው። ከባህር ውስጥ ስላገኘው ማለት ነው። ባሕራን ብሎ ሰየመው። ተመልከቱ። አንዱ ይጥላል፣ ደግ ሰው ያነሳል። አንዱ ይጎዳል፣ ሌላው ያክማል። አንዱ ያቆስላል፣ ሌላው ይጠግናል። ይህ ሰው አሁን አድጎ ትልቅ ሰው ሆነ፣ ለተልእኮ ይፋጠናል። ከብዙ ጊዜ ከብዙ ዓመት በኋላ ይህ ባለጸጋ ለንግድ ይንቀሳቀስ ስለነበር ሀብት ስለነበረው ወደ 10 ቀን የሚያህል ነው እና እየተጓዘ ፀሐይ ገባ ሲል መሸበትና ከዚህ በግ ጠባቂ በግ ካለው ሰው ቤት ገባ። ልክ ሲገባ ባህራን ወዲና ወዲህ ይላል። ባህራን እንግዳ አስተናግድ፣ ባህራን ውሃውን አምጣ፣ ባህራን እንደዚህ አድርግ ሲለው ይሰማና ስሙ ቢለይበት ልጅህ ነው አለው። አዎ። ስሙን እንዴት ባህራን አልከው? አይ ከብዙ ጊዜ ዓመት በፊት ከባህር ውስጥ ስላገኘሁት ባህራን አልኩት አለ። ይሄ ሰውዬ እኔ ትዝ አለው፣ ደነገጠ። እሱ አሁን አይወርሰኝም ሞቷል፣ አውሬ በልቶታል ብሎ ነበረ። እግዚአብሔር ካልወሰነ እንዲሁ በከንቱ የእግዚአብሔር ሰው ይጠፋል። ሰዎች እንዲሁ በከንቱ ይለፋሉ እንጂ በከንቱ ይደክማሉ እንጂ እግዚአብሔር የሚመለክባት ቤተ ክርስቲያን እኮ አትጠፋም። እንዲሁ ቤተ ክርስቲያን ስናስባት ለማጥፋት ብዙ ሙከራ አትጠፋም። ቤተ ክርስቲያን የሰጠን አምላክ እግዚአብሔር ስሙ የተመሰገነ። አሁን ዘዴ ፈጠረ። እኔ ወደ ንግድ እየሄድኩኝ ነው፣ እቤቴ የሆነ ነገር ረሳሁኝ፣ አስቸኳይ ነገር ነው። እባክህ ባሕራን ልጅህን ይህንን ደብዳቤ ይዞ ይሂድ፣ ለአንተም 20 ወቄት ወርቅ እሰጥሃለሁ። በገንዘብ አለ ዛሬ ባለጸጋ ሁሉ እኮ ግፍ የሚሰራው በገንዘብ ነው። እናቲቱን የሚያታልለው በገንዘብ በወርቅ። አሁንም አሳዳጊው በወርቅ አታሎ በል አለው። ደብዳቤው ላይ ምንድን ነው የሚለው? ይህ ብላቴና ልክ እንደደረሰ ይላል ለሹሙ። ሹምና ይህ ባለጸጋ ይተዋወቃሉ። ማህተምም አለ። ሹሙ ብቻ የሚያውቀው ሁለቱም ይተዋወቁበት። ያችን ማህተም አይቶ ነውና እንደደረሰ ወዲያውኑ ገላችሁ ቅበሩት የሚል ነበር። እንግዲህ ክፉ ሰው እስከ መጨረሻው የሚታገልን ከሆነ፣ ሰይጣን እስከ መጨረሻው የሚፈታተንን ከሆነ እኛም እስከ መጨረሻው መታገል አለብን ማለት ነው። በጾም በጸሎት እኛም እስከ መጨረሻው ቃለ እግዚአብሔር መስማት አለብን ማለት ነው። የበዓል ሰው ብቻ መሆን የለብንም። የሆነ ነገር ሲፈጠር ብቻ አይደለም። ሁልጊዜ ክርስቲያን እንደ ወታደር ከወታደር በላይ ታጥቆ መኖር አለበት። ታዲያ ወደ ነገራችን አሁንም ስንመለስ በመንገድ ላይ ያንን ይዞ ሲሄድ እንዲያው 10 ቀን መንገድ 10 ቀን የሚያህል መንገድ ነው የሚሄደው። ዘጠኙን ቀን ሄዶ ልክ አንድ ቀን ሲቀረው የመላእክት አለቃ ቅዱስ ሚካኤል ለባሕራን ተገለጠለት። ለአባቱ ወዳጅ ለእናቱ ወዳጅ፣ እናት አባት ሊሆነው ማለት ነው። ማን አለው? እናት የለው አባት የለው። አሳዳጊውም ቢሆን ባለማወቅ አሳልፎ ሰጥቶታል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል። የትም የትም እንሰደድ፣ ከቤተሰቦቻችን እንውጣ፣ እግዚአብሔር መልአክ ሁል ጊዜ ይልክልናል፣ እንዳንወድቅ እንዳንሰናከል። ወዴት እየሄድክ ነው አለው። ተልኬ አንድ ሰው ልኮኝ ይህንን እንዳደርስ ተልኬ ነው አለ። ደብዳቤውን አሳየኝ ክፈትና፣ አላሳይም ለማንም እንዳታሳይ ብሎኛል። እሺ ተወው፣ ዝም ብለህ እንደዚሁ ሳትገልጥ አሳየኝ አለው። እንዲሁ እንዲህ ሲያደርግ የመላእክት አለቃ ቅዱስ ሚካኤል እፍ ብሎ፣ ምክንያቱም ከእግዚአብሔር ነው የታዘዘው። ያንን የሞት ደብዳቤ ያንን የመከራ ደብዳቤ ባሕራን አያውቅም። አሁን የሞቱን ደብዳቤ ነው ተሸክሞ የሚሄደው። የመላእክት አለቃ ቅዱስ ሚካኤልንም እፍ አለበት። እፍ ሲልበት ተቀየረ። ይህ ብላቴና እንደደረሰ ይላል። ማኅተሙ ምንም አልተቀየረም፣ ጽሑፉን የተቀየረው። እንደደረሰ ሴት ልጄን የምወዳትን ሴት ልጄን ዳሩለት፣ እኔ በምቀመጥበት ወንበር ላይ አስቀምጡት፣ በሀብቱ ላይ ይዘዝ፣ 40 ቀን ደስታ ይሁን ብሎ አዘዘ ቅዱስ ሚካኤል። ይሄን ያደረገ አምላክ እግዚአብሔር የተመሰገነ ይሁን። እግዚአብሔር የመከራችንን ደብዳቤ ይቀይርልን፣ የሞታችንን ደብዳቤ ወደ ሕይወት ይቀይርልን። ባሕራን እንደደረሰ ለባለስልጣኑ ለሹሙ ደብዳቤው ሰጠው። ገልጦ ከፍቶ ለማንም እኔን እንዳገኘ ቅዱስ ሚካኤል ደግሞ በተራው ማለት ነው። ባለጸጋውም ለማንም እንዳታሳይ ነው ያለው። ቅዱስ ሚካኤልም እኔን እንዳገኘ ደብዳቤው እንደተቀየረ ለማንም እንዳትናገር አለው። ይህን አልተናገረም። ሰጠው። ሲከፍተው ማኅተሙ ትክክል ነው። ጽሑፉ ምን ይላል? በጽሑፉ መሰረት ሴት ልጄን አጋባው። ወዲያው ሴት ልጁን አጋብቶ በሀብቱ ላይ አሰልጥኖት ባሕራን ቅዱስ ሚካኤል እንደተናገረው እግዚአብሔር እንደፈቀደ የዛ ንፉግ ባለጸጋ ሀብት ወራሽ ሆኖ ቅዱስ ሚካኤልን እያከበረ፣ እግዚአብሔርን እያከበረ፣ ቤተክርስቲያን አሰርቶ ደስ በሚል ሁኔታ ኖረ። እግዚአብሔር የተመሰገነ ይሁን። አፎምያም እንደዚሁ በዛሬው ዕለት ቅዱስ ሚካኤል ከሰይጣን የታደጋት የረዳት ታላቅ ዕለት ነው። ዳንኤልም ከዋነኞቹ አለቃ ቅዱስ ሚካኤል ሊረዳኝ መጥቷል ብሏልና መላእክት የኛ ረዳቶቻችን ናቸው፣ ያድኑናልና እግዚአብሔርን ፈርተን እንድንኖር የሱ ቅዱስ ፈቃድ ይሁንልን። የሁላችን ፍጻሜ ያሳምር።